የኔ እግር እንዳውም ያምር ነበር። ቲጂ ሁሌ ሰው እግር ላይ አትውደቅ እያለን ነው የምንጣላው የነበረው። እኔ እግር ላይ አሁን ብትወድቅ ያምራል። ግፍ አይሆንብኝ እንጂ ነጭ ጤፍ እንጀራ በሰርገኛው አደባልቃችሁ አንጥፋችሁ ትበሉበታላችሁ። እግሬን ንጹህ ነው እግሬ። እግሬን በጣም ነው የምንከባከበው። ተረከዜ እንደማንም 50 ሳንቲም እና ሙጀሌ ያስገባ ጣቶቼ ለእግሬ ስርዓቴ ለእግሬ 6 ሰዓት ነው የምፈጀው። ስርዓት አለኝ። እግሬን አከብረዋለሁ። እኔ ላይ እንኳን ብትወድቅ ወይኔ አምላኬ እንዴ የማንም ሽኮንያም እግራችሁ ስንቱን በረሃ የኳተነ ይሄ እግር እኮ በ plane ነው የገባው። በ plane ከኢትዮጵያ ተነሳ ቀጥታ አሜሪካ በ plane ገባ። የእናንተ በበረሃ የሱዳን አሸዋ የሱዳን ምኑ ቅሞ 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 ቂጣችሁ አፈር ሳይቀር የቃመ ሰዎች እኔን ለመናገር በምን አባታችሁ ሞራል አገኛችሁ? በምን ሞራል አግኝታችሁ ነው? ምንድን ነው ያሉትኝ? ቲጂን አረዳም አሉ። ኢክራም እኮ ሰው ናት። መኪና የሌላት፣ ቤት የሌላት፣ ወርቅ የሌላት ኢክራም፣ እሷን እንርዳ ስንል ወይዘሪት ፊንገርዬ የኔ አስመሳይ አንቺ በቃ አዝነሽ ሞተሻል። ኢክራምን እንዳትረዳ ያ ሁሉ መሰናክል አንዲት የአረብ ሀገር ልጅ የሆነ አጋጣሚ ታማ ለዛውም ህመም ላይ ወድቃ ታማ በቃ አጋጣሚዎች ጥለዋት አገሯ ገብታ እርዳታ ስትፈልግ ያችን እህታችንን እንዳትረዳ አውቃ ነው ምን ነው እያልሽ መሰናክል ሆነሽባት። ዛሬ ወይዘሮ ቲጂ ባለሶስት መኪናዋ እሷን ያላትን አልረዱም እነዚህ ክፉ አስመሳይ ብለሽ መምጣት ጀመርሽ። እከኮ የከክ ጨላፊ ወጥ በኩባያ አንቃረሽ የጠጣሽ እንጥላም እሱን ሄደሽ ለሚከታተልሽ ለአሳማሽ family አስረጃቸው። ፈዘው ደንዝዘው ያዳምጡሽ። ይሄ ግን የኢትዮጵያ ሕዝብ አንቺን የሚሰማበት አቅም የለውም። ውሸታም ነሽ። እኔ አሁን ለምሳሌ ለኢክራም እርዱ ስል ሄጄ አድርጌያለሁ። የቲጂ ጉዳይ ግን እኛን target አድርጎ ቤታው ቤታው ማነው ጉቺው እየተደጋገመ ተብሏል። ለምን target ተደረግኩኝ? እኔ እኮ አላቃት፣ ወጧን በኩባያ አልጠጣው፣ እንጀራዋን በሳህን አልዛኩ፣ እግሬ ላይ ተደፊ አላልኩኝ። እንደ ማንም ሴት እንደዛ ወጥታ ስታብድ የመጀመሪያ ጊዜ live ልብሷን ስታወልቅ ማንኛውም ሰው ነኝ ደነገጥኩኝ። ከዛ ይሄ ነገር ሰው በየቤቱ ከፍቶ ድራማ አለው ሲል እንጠብቅ አልኩኝ። እድሜ ለጉቺ ተደራርበን መቶ መቶ ሺህ ብር ልንሰጥ ነበረ። አብረን ተኮልኩለን ሄደን ሶስት መኪና አላት እች ሴትዮ። ሕክምና ትሂድ አልን ወይ ጸበል ትግባ አልን። መጀመሪያ ጤናዋ ነው የሚያስፈልጋት ነው ማናችንም ያለው። አሁን ደርሶ መታችሁ እናንተ ክፎች ደግሞ ኧረ ፊንገር አሁን ያልሽውን አሁን አትርሺው በመድኃኔዓለም። እኔ አንቺን አፍ ማስተካከል ሰለቸኝ። ምን አለች ምን አለች ክፎች አይረዷትም ምናምን አለችና እዛው ጋር ከነ ደግሞ ይሄን ልብስ መደጋገም ጀምራለች። ከነዛ ሁለት piece ልብሶቿ ምን ብላ ተናገረች? እዛው ጋር እኮ ተቀምጣ ነው። በግዴታ እኮ አይደለም የምረዳው እኔም የራሴ ህይወት አለብኝ አለች። አየሽ ለእኛ ሲሆን እማትረዱ ክፉዎች ትላለች። መልሳ ደግሞ ለእሷ ሲሆን ደግሞ ብዙ የማስተዳድረው ነገር አለኝ ስለ ራሴ ግዴታ አይደለም መርዳት ትላለች። እኔ የሚያዳምጧት ሰዎች ግን እንዳለ ጆሯቸው በምንሽር ተደፍኗል እንዴ ወገን? እንዳለ ጆሯቸውን በምንሽር ደፍነው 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 አስቀምጠውታል። ኢክራም እኮ ሶስት መኪና የላትም። ቲጂ እኮ ቢያንስ እንኳን መኪናዋን ሽጥት ማድረግ ትችላለች። ቲጂ ቢያንስ መኪናዋን መሸጥ ትችላለች። ወርቅ አላት እንዴ። እሷ የሚያስፈልጋት ቲጂ ሕክምና ወይ ደግሞ ጸበል ምናምን ነው የሚያስፈልጋት። ክርስቶስን ነው የምላችሁ። እኔ አንቺ የፊንገርን እንትን አድርገሽ እዚህም ትግማሚ ነው ውጪ ቅማላ mute አደረጋችኋት። እሱ ደግሞ ቅማል ቅማል ቅርጽ አንቺ ነሽ ብቻሽ የምትሳደቢው። ለምን አጋዥ አፈልጊላትም? ሶስት አራት አትሆኑ አሳማ። እና እኔ ልንገራችሁ እቺ ፊንገርን በጣም እግዚአብሔርን በጣም ገረመችኝ የምትሄድበት ርቀት። ኢክራምን እንግዲህ እግዚአብሔርን እስኪ የእውነት እናውራ። ኢክራም 5 ሳንቲም ገንዘብ የላትም አይደል? ወርቅ የላት፣ መኪና የላት እቺ ልጅ። የአሳማ family ዎች እስኪ ስሙ እናንተ ደንቆሮች፣ እናንተ ድንዝዝ ቤቴ ከመጣችሁ አይቀር አልፎ አልፎ ናችሁ እንዲህ ጣል ጣል ያላችሁ ናችሁ ያላችሁትኝ አሳማዎች አላችሁ። ስሙ፣ ኢክራም አንድ መኪና የላትም፣ አንድ ወርቅ የላትም። በዛ ላይ አሟት ነበር አይደል? ወታ እርዳታ ስትል ፊንገር ናት የተቃወመቻት፣ ያሾፈችባት፣ ያላገጠችባት፣ ሊጧን እያቦካች kitchen ውስጥ ቁጭ ብላ ዛሬ ቲጂን አትረዱም ብላ መጣች።
ቲጂን አትረዱም ብላ መጣኝ። ቲጂ ሶስት መኪና እያላት አንዱን እንኳን ሽጪ ስትባል እንደ እብድ ነው ያደረጋት። እስኪ የእውነት እንፈር፣ እስኪ የእውነት፣ እስኪ አይምሯችሁ ከሰራ የእውነት እስኪ የእውነት ኢክራም ናት መረዳት ያለባትኝ ወይንስ ማን ነው? እውነት ለእርዳታ ከተባለ ማለት ነው። እና አንቺ አስመሳይ አታስመሲ። ሲቀጥል ደግሞ ጉቺን ለመናገር አቅም የለሽም። ትክክል ለጉቺ ያደረገችው moderator ኦቿ ካስወረዱሽ አስወረዱሽ ነው። ልክስክስ ቤትሽን ከፍተሽ አታግዥም። Moderator ኦቿ ካስወረዱሽ አስወረዱሽ ነው። በቃ አስወረዱሽ ነው። አራት ነጥብ። አስወረዱሽ ነው። አስወረዱሽ። ምን አባሽ ልታደርጊ ነው? Moderator ኦቿ እኮ ናቸው tap tap የሚያደርጉላት። Moderator ኦቿ ናቸው እኮ ጉቺ ስትጠፋ ነው የሚጠይቋት። ቤቷ tap tap ሞቅ ሞቅ አለሽ ጠፋሽ ጉቺዬ አብሯ ከስሯ የማይጠፉ እኮ moderator ኦቿ እንጂ አንቺ አይደለሽ። እከካም እነሱ ናቸው የሚቀድሙት፣ አንቺ አይደለሽ። አንቺ ጉቺን በአሽሙር ስታንቋሸሻት 2 ቀን አይቻለሁኝ። ዩቲዩብ ላይ አምጥቼ ቪዲዮን እለቅላችኋል። 2 ቀን ቤቷ መተሽ ለስሜን ለማጥራት አለሽ። ስምሽን ለማጥራት ሲሆን መጣሽ። በቃ አለቀ። እከክ የከክ ጭላፊ እንዴ! ወሬ ከማውራት እኛ እኮ አናግረናታል መተን አናወራም ብለን። አሁን ፊንገር አንቺ የሆነ ወሬ መረጃ ቢኖርሽ ላታወሪ ነው፣ ላታወሪ ነው ወይ፣ ላታወሪ ነው ወይ? ስለ ቤተሰቦችሽ እኮ ያወራሽ እኮ ነሽ ዩቲዩብ ላይ ለዩቲዩብ ለመሸቀል ስለ ቲጂ አገልግል። አሁን እኛ አውርተናል፣ ግን መተን ግዴታ መናገር የለብንም። አንቺ ሆድሽ አስችሎሽ ወይ አስመሳይ አስመሳይ ነሽ ስልሽ በምክንያት ነው። አታስመስይ፣ አታስመስይ፣ አታስመስይ። እና ከጉቺ ላይ አይንሽ ንቀይ፣ ነቅዬ ነው ማስቀምጥሽ። እዛ አበዛችሁ ክርስቶስን። ሰው በቃ ስለማይናገራት እየወጣች እንደ ልቧ አፏን ልትከፍት ትፈልጋለች። ቆይ እናንተ እጄ ስራ ይዟል። ቆይ ጠብቁኝ አንድ ሰከንድ። እና ቲጂ አገልግል የኔ እናት የሚያስፈልግሽ ሕክምና ነው። አንቺ ሕክምና ወይ psychiatrist ወይ ምናምን ወይ ጸበል መሄድ አለብሽ። ቲጂ ጸበል መሄድ አለብሽ። ትክክል አይደለም የምትሆነው ሁኔታዋ guys ይኸውላችሁ ትክክል አይደለችም። እኔ ዝም ብዬ አይቻታለሁ። የፊቷ አለዋወጥ፣ የአካሄዷ፣ ሁሉ ነገሯ ትክክል አይደለም። የቲጂ እናቴን ኢንሳይ ነው የምላችሁ guys። ሕክምና ለሕክምና ተውትኝ በቃ በየሃይማኖቷ ኦርቶዶክስ ይሁን ሙስሊምም ትሁን ምንም ትሁን በሃይማኖቷ ሄዳ እንትን ትበል። ቅማላም የምን አባ ሆዳም ነው ይሄ? ፊንገር ቤት የመጣ መሰለ እንዴ? ንፍጣም የንፍጥ ጨላፊ ቤታ ቤት እኮ ነው ያለው። ቅማላም የቲጂን አገልግል ቤታ ይበላች መሰለ እንዴ? አጉዛ አዞ አሳማ እንዴ! የቲጂን አገልግል እኔ መሰልኩ እንዴ? እያገላበጥኩ በመሶብ በትሪ እያገላበጥኩ የበላው ቤታ እኮ ነኝ። ቅማላም ቅማንዥራ ሆ ደግሞ ሆዳም ይለኛል እንዴ? ከእናንተ በላይ ሆዳ አምላክ ያለ እንዴ ደግሞ? ኧረ እኔ ምንም አልሆንኩም፣ እያወራሁ እኮ ነው። እና ያለው ነገር ይሄ ነው። ነገር ሲያድር ስለማልወድ ነው። ነገር ሲያድር ስሚ፣ በአሽሙር ምን አለች? እኔ እግዚአብሔር ምስክሬ ነው። አሁን ለምሳሌ የሆነ ቤት ሄጄ አንድም ሰው ተሳዳቢ ብለሽ እሺ ይቅርታ ይቅርታ፣ እሺ ፍቅሮች፣ ይኸው ውዶች፣ እሺ ይቅርታ ይቅርታ። ወይ ለምን mute አረጋችኋት? መጥፎ ነገር እኮ አልጻፈችም። ወይ እየመከረች ነው። ከዚህ ሁላ ጥሩ comment ለምንድን ነው አንድ መጥፎ comment የምታነቢው ብላ እኮ ነው ያለችኝ። ወይኔ ሚካኤል ባሪያው፣ ወይኔ ሚካኤል እንደዚህ ይላል። ሚካኤል ላም ሰው ላም በሉ ይላል። ሚካኤል ሰው ላም በሉ እያለ ይሳደባል። Profile ላይ ሚካኤል አለ። ቅዱስ ሚካኤል አንተ ጠብቀኝ። ወይኔ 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 ሚካኤል ቢሰማ ራሱ ይቅር ይበልክ፣ ጸሎት አርግ ነው የሚልክ። ሚካኤል ቢሰማ እግዚኦ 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 መሐረነ ክርስቶስ እግዚኦ እግዚኦ እግዚኦ። እኔ እንኳን ቤታዬ እንዴ እናንተ ናችሁ። እንደኔ እኮ እንደው ሃይማኖቱ የሚኖር የለም እኮ። እኔ ቤታዬ እኮ ነኝ እኮ ሃይማኖቱን እየኖርኩ ያለሁትኝ እኮ። እናንተማ እኮ በሃይማኖት ስር ተጠልላችሁ እኔን ተሳደቡ እየዞራችሁ የማርያምን የሚካኤልን ፎቶ አድርገ ደግሞ የራሴ የኦርቶዶክስ ልጆች ናቸው እኮ፣ መድኃኒዓለም የኔው ናችሁ እኮ። እኔ እኮ ሌላው ቢሰድበኝ እኮ ችግር የለውም። በየ comment ኡ የማርያምን profile ያደረጋችሁ ናችሁ። ኧረ እባክህ አሜሪካ እየኖረች ተይ እባክሽ። አሁን ጂጂ ቤት እኮ ይሄ comment እያየሁ ነበር። ጂጂ ልጅሽ ለምንድን ነው ኤርትራዊያን እንትን ያላለው መንደርተኛ? አሜሪካ እየኖርሽ፣ አሜሪካ እየኖርኩ አይደለም ገነት ራሱ ብገባ አንዴ ልሳደብ ፈጣሪ ወደ ሲኦል አስገባኝ ነው የምለው። ደፋር አሜሪካ ጌሮ ነሽ፣ አሜሪካ እየተሳደብሽ ትላለሽ። በሄድሽበት ስድብ thank you ንገሯት። በሄደችበት ስድብ የፊንገርን ፎቶ አድርጋ ትሰምኛለሽ። እኔ ገነት ብገባ እግዚአብሔርዬ የይቅርታ አምላክ ነህ አንተ ሁሉን ይቅር የምትለ አንዴ ብቻ ፍቀድልኝ ሲኦል መልሰኝ ብዬ ሲኦል ሄጄ አንቺ ግማታም ቆሮቆራም እድፋም ማጅራታም ገንገበት ጋግርታም ብዬ ሰድቤሽ አቤቱ አምላኬ ወይ ልቤን ነው እንጂ አፌን አታይም ይቅር በለኝ ብዬ ወደ ገነት እመለስልሻለሁ። ምን አባሽ ነው የምትይው? ቅማላም ሲያንስሽ ነው ወረንጦ እንዴ! አንዳንዴማ ስድብ ያስፈልጋችኋል እንዴ guys፣ አስቡት እስኪ ትክክለኛ ነገር ስለምናገር ያንጨረጭራቸዋል። በቃ ያ ነው እኮ የሚያሳብዳቸው አንዳንዶቹ። ኬታ እቺ ቡዳ ኬታ አባቷ አስታወሰችው እንዴት አስተዋለችው ነው እኮ በቃ ትክክል ነኝ። ፊንገር መኪና ወርቅ የሌላትን ልጅ ታምም ያለው ብላ ምንም የሌላትን ልጅ ኢክራምን በዛ ልክ ከኛ ጋር ስለተጣላች እኛ ኢክራምን እንርዳ ስላልን ምናምን ያንን ተቃራኒ ለመሆን ልጅቷን ኢክራምን አንቋሻ መጣች። ቲጂ ደግሞ የእሷን አገልግል ስለበላች በእሷ side መስላ አትረዷትም ብላ መጣች። አለቀ። ይሄን ያለው እውነተኛ ነገር ነው የተናገርኩትኝ። ምንም አልጨመርኩ አልቀነስኩ። ከሀ እስከ ፐ ያለችውን ነው። ይሄንን ስላችሁ ነው የሚያንገበግባችሁ ስላስተዋልኳችሁ። አሳማ አድባችሁ ተቀመጡ። ቲክቶክ coin አንተ ደግሞ እንደው አትድገሚ። አይ እኔ ምን ልበላቸው ታዲያ እንዴ? ትክክል እኮ ነው። በቃ የተናገርኩትኝ እኮ fair ከሆንን fair እንሁን። እኔ አሁን የቲጂን ወጥ አልጠጣውም፣ ግን ቲጂ እንደዛ አብዳ ሳይ ቲጂ ፊንገር ጋር ፊንገር የቲጂ ምግብ ስለበላይ ከፊንገር ጋር ተጣልቻለሁ፣ ደግ እንኳን እንዲሆነች አላልኩኝም። ወጥቼ ምንድን ነው ያልኩትኝ? ቲጂን ኧረ እባካችሁ መላ በሏትኝ፣ እባካችሁን ድረሱላት፣ የሚያስፈልጋት እዛ ኢትዮጵያም ያላችሁ የምትቀርቧት ነው ያልኩት። አየሽ አንቺ አሳማ ከአንቺ ወጧን ስለጠጣሽ ብዬ ግን ልጅቷን attack አላደረግኩም። አንቺ ግን ኢክራም እኛን እንርዳ ስላልን ግን የእኛን ነገር ተቃራኒ ለመሆንና ለማክሸፍ ብለሽ ኢክራምን በዛ ልክ ሄድሽባት። ሁሏ የምታረጊያትን እኔ ቤታ ብቻ ነው የማውቀው። ማንም አንቺን አያውቅሽም። እኔ ነው የማውቅሽ። 5 ዓመት ሙሉ አውቅሻለሁኝ። ማን ምን ምን ላይ ምን እንደሆንሽ። ምን አልሽ? ማን ያለው? እኔ እንጃ I don't know አላውቅም። አገልግሎ ይሸታል ያለ ሰው አለ እንዴ ደግሞ? እኔ አላቅልሽም። እኔ አንድ ጊዜ እኔ እኮ አላውቃትም እኮ ቲጂን። እኔ እኮ አንድ ቀን ነው እኮ በህይወት ያወራኋትኝ ጉቺ ቤት፣ እሱም ጉቺ ቤት መጣችና አንድ ቀን ምን አልኳትኝ፣ ቲጂ የሆነች ልጅ አንድ ቀን ተመራቂ ልጅ ወታ ታስታውሳላችሁ፣ ምግቡ የተበላሸ ነው ምናምን ስትል እንዴት የተበላሸ ምግብ ትሸጫለሽ ቲጂ፣ እንዴት እንደዚህ ይደረጋል ብዬ ራሷም አምናለች ምግቡ የተበላሸ ምግብ እንደሆነ ይቅርታ ጠይቃለች። ይቅርታ ጠይቋ ደጋገመችው እንጂ ይቅርታ ጠይቃለች። የዛ ጊዜ እንደዛ ብዬሽ ነበር ምናምን ብዬ አንድ ቀን ያወሯትኝ። እኔ አላቃትም ራሱ አንተዋወቅም እውነት ለማውራት። አባ guys አባ ኮስትር ማን ነው? እስኪ አስረዱኝ ማሮቼ። እኔ እኮ አሁን ቲክቶክ ላይ የነገር ነገር ስለማይ አላቅም። አባ ኮስትር እያላችሁ ጽፋላችሁ፣ እስኪ ንገሩኝ። አሁን ለምሳሌ ቤታ አባ ኮስትር ብላችሁ ከምትጽፉ ቤታዬ አባ ኮስትር የሚባል እዚህ ቲክቶክ ላይ አለ፣ ይሄ ይሄ ነው የሚያደርገው ብላችሁ ሙሉ መረጃ ንገሩኝ። የምንጣላው ከእናንተ ጋር የምጮ ከሰው የምታነካኩኝ በዚህ ነው። ገባችሁ አይደለ? ማን ነው አባ ኮስትር? እኔ አላውቀውም። አንድ ሁለተኛ ነገር ደግሞ game ማ አልሄድም ማሮች። እንዴ እናንተ አታፍሩም እንዴ? ባይሆን እወጣለታለሁ ከ live ሰው እንዳልይዝበት። ከዛ በተረፈ ግን I'm sorry guys፣ እኔ የምሰጠው gift የለኝም። እንዴ አበዛችሁት። ለመንገደኛው ለማላውቀው ሁሉ gift ስጪ እንዴ! ምን ሆናችሁ ነው ውዶቼ? ተው እንጂ። ቤታ አንበሳ ታመርታለች ያላችኋላ እንዴ? ሲሆን ሲሆን ቤታዬ ትናንትና ብዙ አውጥተሻል፣ ቤቱን እንባርከው ማለት ሲገባችሁ ጭራሽ ብላችሁ ብላችሁ game አለ ሂጂ ስትሉኝ ትንሽ አይከብዳችሁም እንዴ? ምን ሆናችሁ ነው? ምን ሆናችሁ ነው ውዶቼ? ተው እንጂ እንዴ። ባይሆን ልወጣ ስለሆነ ቤቱን ልልቀቅለትና እናንተ ወደ እሱ ሂዱና tap tap አርጉለት። በዛ ልተባበረው፣ በዛ እተባበረዋለሁ። ቤቴን እለቅለታለሁ። ተሰብስባችሁ አባ ኮስትር ጋር ሄዳችሁ tap tap አርጉለትኝ። ማኪዬ የኔ ፍቅር ሲያምር የሰጠሽኝ። ከዛ በተረፈ ግን ውዶቼ እኔ ተውኝ፣ እኔ አንበሳ አላመርትም። ሲቀጥል ደግሞ ይችን የመጨረሻ ልናገር። ወይ እንቁርት ያሳቀችኝ እቁብ ነው እንዲህ ያለባቸው gift ኡን ተመላለሷልሽ። በነገራችን ላይ ቲክቶክ የማያውቅ ጀማሪ ካለ ወይ ምናምን እስኪ ላብራራላችሁ።
ዲቦራ ለ game የሰጠችኝ አይደለ? ዲቦራ ለ game የሰጠችኝ፣ ዲቦራ ከአንድ ወር በኋላ game አለባት ብዬ እኔ ቤታ ገንዘቡን ሳላጠፋ፣ እንግዲህ እግዚአብሔር ያሳያችሁ፣ ቁጭ አድርጌ ሲይዘው አንድ። ሁለተኛ ነገር ደግሞ እኔ ነኝ አሁንም የከሰርኩትኝ። ቢገባሽ ከሰርን እንጂ አልተጠቀምንበትም። ቢገባሽ ማለት ነው። አንደኛ coin ስትገዙ ለምሳሌ አሁን ዲቦራ ለእኔ gift ሰጠችኝ አንድ አንበሳ ልበላችሁ፣ 300 ምናምን ዶላር ገዛችና ለእኔ አንድ አንበሳ ሰጠችኝ። እኔ ቤታ ጋር ሲመጣ 150 ዶላር ይሆናል፣ ቲክቶክ ቆርጦት ማለት ነው። ከዛ እኔ ደግሞ ለዲቦራ ስሰጣት 300 ዶላር ገዝቼ ነው የምሰጣትኝ። ቢገባሽ ማለት ነው። አንቺ ጥናዣ እቁብ ነው የምትዩ። ለምሳሌ ያ ገንዘብ 300 ዶላሩ ለእኔ ብትሰጠኝ ትክክል ነሽ። ምናልባት እቁብ ትይዋለሽ። ገባሽ? ያ ሁሉ አንበሳ ሳወርድ በራሴ ገንዘብ ነው የገዛዋትኝ። እሺ ንፍጣም ዲቦራ ለ game ኤ እንኳን የሰጠችኝ ገንዘብ ከተባለ ማለት ነው እንዳለ ቲክቶክ ቆርጦት ነው የሚመጣው። ከሰጠችኝ አንበሳ እንዳለ 100 100 150 ዶላር ቆርጦ ነው እኔ ጋር የሚገባው። Okay። ከዛ ደግሞ PayPal አለ። ከዛ ቲክቶክ ይቆርጠዋል የራሱን። እና የትኛው ነው እቁብ ጥለው ምናምን ይሁን ምን ችግር አለው? ጓደኛዬ ናት እሰጣታለሁ ምናምን። የእናንተ ጓደኞች አንድም አይሰጧችሁ፣ አበባ አይሰጣችሁ። ሌላዎቹ ደግሞ የቀጠሮ game የማያደርጉት ለምንድን ነው? በየቀኑ አበባ ይለምናሉ። እኔ አሁን ካያችሁኝ ቅዳሜና እሑድ አልለምንም። ከሰኞ እስከ አርብም ድረስ ሰው መርጬ ነው፣ እነ ናሆም ምናምን ካሉ መርጬ ትንሽ ደቂቃ ተጫውቼ ነው የምወጣው። ቀኑ ሙሉ አበባ ስላሉልም እና ቀኑ ሙሉ አበባ የሚል ሰው ለምን ታዲያ የቀጠሮ game ያዘጋጃል? ምን አስባችሁ ነው ወገን? ቀኑ ሙሉ እንዴ የቀጠሮ game 5 ዓመት ሙሉ አንድ ሰው ቀን ሙሉ ሲለምን የነበረ ለምንድን የቀጠሮ game የሚያዘጋጀው? እንደውም እኮ የቀጠሮ game እኮ ጥቅም የለውም። በነገራችን ላይ ጥቅም ያለው ቀን በቀን የምትጫወቱት ነው። ቀን በቀን የምትጫወቱት ነው ጥቅም ያለው። የቀጠሮ game አንደኛ ሰውም የቀጠሮ game አዘጋጅቷል ብለው አይሰጧችሁም። ቀጥሎ ቀጣይ አይሰጧችሁም። ሁለተኛ ነገር እናንተም መምጣት ይደብራችኋል ምናምን ምናምን። ቀኑ ሙሉ ግን ስትጫወቱ ይለመዳል። ሁሌ አበባ ትላላችሁ 5 ዓመታት ሙሉ። እና ይሄን ያለኝ ነገር ሌላ ምን ይቀራል? እዚህ ቲክቶክ ላይ ያለው ነገር ሁሌ እንዳማረብሽ ማሮቼ። በዚህም ፎቶ ሰው ይናደዳል። በኢየሱስ ስም እኔ ብቻ ፎቶ ልነሳ በቃ ይናደዳል። ቅጥል ነው የሚሉትኝ፣ ቅጥል ቅጥል በቃ እብድ ነው የሚሉትኝ። እኔ በነገራችን ላይ ፎቶ የምነሳው የእናንተን ጨጓራ ለማሳረር ሳይሆን IG ን ኢንስታግራሜን follow ለማሳደግ ነው። እሺ ፍቅሮቼ፣ እናንተን ለማንጨርጨር ዝም ብዬ መጥቼ ፍቅሮቼ በሉኝ ብላቸው ሙሉ comment ኡ የኔ ንግስት ቢሉ ትንጨረጨራላችሁ። ምንም አያስፈልገኝም። እኔ ምንም ፎቶ መነሳት አያስፈልገኝ፣ ምግብ መብላት አያስፈልገኝ፣ ልብስ መቀየር አያስፈልገኝ፣ እናንተ ለማብሸቅ መኪና መንዳት አያስፈልገኝም። ውዶቼ እስኪ ንግስቴ በሉኝ ብል እንዳለ comment ኡ ንግስት ቢል ጨጓራችሁ ነው የሚቃጠለው። ሁሌ እሱን ነው mention የምታደርጉትኝ። ለምን ዛሬም ፊንገር እያንስተዋለች። እኔ እዛ ሴት በ comment ላይ ወይ መቃጠል ልክ ይኸውላችሁ ልንገራችሁ። ልክ እኔ እማምላክን እኔ ጉቺ ቤት ስገባ ጭራሽ የማውቀው ታሪክ የለም። No ማማ ሄቨን እማውቀው ታሪክ የለም። ጉቺ ቤት ስገባ ማለት ነው እንትን ከዛ moderator ሳበኝ ገባው። ማማ ወይኔ ምን በልታ ኦሆ ዴቪድ guys guys ሸዋ paper towel በላ ለምሲ አይ አ አ አ ማማ አ አ ዴቪድ አቦ አቦ ይሄ አቦ ይሄ አቦ ይሄ አቦ ይሄ ሰውዬ። ስሙኝ ማሮቼ፣ ቆይ ይቅርታ እንዴ እሷን እንትን እንዲላት ነው ውሿ። ስሙኝ እና ለእናንተ እዚህ እየመጣችሁ የሰው ስም ከምትጽፉ ሂዱና እዛ tap tap አድርጉ። Thank you ንገሪልኝ።
እና ለጠላቶቼ ለማቃጠል ለእናንተ አይደለም። በነገራችን ላይ ፎቶ የምነሳ ያለሁት IG ን ኢንስታግራሜን follow ለማሳደግ ነው። ገብቷችኋል። ብዙ ጊዜ እኔ ትኩረት አልሰጠውም ነበር ኢንስታግራሜ ላይ ማለት ነው። አሁን ግን ልክ አንድ ሁለት ፎቶ ስለቅ follow ዎቼ ከፍ ማለት ምናምን ሲጀምሩ okay መልቀቅ አለብኝ፣ ቢያንስ እንኳን IG ላሳድግ በሚል ነው። የኢንስታግራም account ኤ ቤታዮ ነው የሚልላችሁ፣ 21,000 ያለበት ነው። እና የጀመርኩትኝ እንጂ እናንተን ለማቃጠል በ comment ቤታዬ ንግስት በሉኝ ብል ጨጓራችሁ ነው የሚነደው። ትናንትናም እኔ ልክ ጉቺ ጋር ዘው ብዬ ስገባ comment ኡ እንዳለ ቤታ ቤታ ብሎ ልብ ለሰጠኝ እሷን እንኳን አይታ ተቃጥላ ዛሬ አወራቻት ፊንገር። በስመ አብ ወልድ መንፈስ ቅዱስ። ኧረ የእናንተስ ቅናት እናቴ ትሙት ይለያል። እኔ አሁን ሰው ቤት ብሄድ የእሷን ስም ቢጽፉ ምን አገባኝ እኔ። በራስ እኮ አለመተማመን እኮ ነው። ምን አይነት ጉድ እንደሆነ አላውቅም። እና picture የምነሳው ለእናንተ አይደለም ውዶቼ፣ ለእናንተ አይደለም፣ ለራሴ account ኤ ለማሳደግ ነው። ሲቀጥል ደግሞ አንዱ comment ላይ መጣና የስግጥናው ስግጥና፣ አይ አምላኬ ሆይ፣ የስግጥናው ስግጥና እጇን edit አድርገዋል ብሎ ይሄ tattoo ዬን እኮ ነው ፎቶ ይቀመጥ የለ ፎቶ አድርጎ አስቀምጧል። እኔ በነገራችን ላይ እንደ እውነት እውነት ካረኩ እንኳን ሰው ይሄ ሰውነት smooth ማድረግ ያለው አይደለ እሱን ካልሆነ በስተቀር ቦርጬን እስኪ ተመልከቱት። ሆዴ እንዲታጥፎ edit እኮ ማድረግ ቀላል ነው። ሆዴ እንዲታጥፎ የቱ ጋ ነው አበባ ሲጣመም ያያችሁትኝ? ይሄው ፎቅ አለ ቀጥ ቀጥ ያለው። እስኪ ሶፋው ምኑ ጋ ነው የተጣመመው? እስኪ ያሳዩኝ፣ edit ላደርግ ማለት ነው። ቦርሳዬ ምኑ ጋ ነው የተጣመመው? እስኪ ያሳዩኝ፣ እስኪ ንገሩኝ፣ የቱ ጋ ነው የተጣመመውና edit ን የማደርገው ቁጭ ብዬ ደፋር ሆዴ እንዲህ ቦርጬ edit ማድረግ ያቋቋዋል የት ጋር እንዳለ እንዲህ ቦርጬ ቁጭ ስል እንዲወጥቶ እንትን እለዋለሁ፣ ወደ ውስጥ ማስገባት እችል ነበር። ለምን ብዬ live ላይ አይታችሁኛል። Live ላይ ያያችሁትን ሰውነት መልሼ ደግሞ እንትን ምለው አይደለም። እግዚአብሔርን በጣም ገርሞኝ ነው ቤት እየተሳሳቱ የሆነብኝ እንዴ edit እያሉ የሚመጡብኝ የነበሩት። እንዴ ምን ሆኖ ነው? ቢጨንቀኝ ቪዲዮ ፖስቼ ነበር ነው ማጠፋሁት። የለ እነዚህ ቦርኮ ምን ማናቸው explain የሚደረግላቸው ብዬ አጠፋሁትኝ። ቅናት በፎቶ ሰው በቀን በፎቶ የሚቀናሉ በድንግል ማርያም። እና ደግሞ ፎቶ ስትነሱ ልንገራችሁ፣ ፎቶ ስትነሱ አንዴ ቦታው አሁን ጨልሞ ነበር፣ ማታ ስለሆነ ቶሎ ነው የተነሳሁት። እየጨለመ ነበረ እና blurry ሊሆን ይችላል። አሁን ድንገት ስትነሱ ውልብ ስትሉ አለ አይደለ? ፎቶ አሁን ማት ነው የተነሳሁትኝ ውጭ ላይ በጣም የሚያምር ቦታ ሁሉ ተነስቻለሁ። ግን ምንድነው ጨለማ ስለሆነና ውልብ እንደዚህ ስትሉ አለ አይደለ? ይሄ ወይኔ ቆይ እንዴት ላሳያችሁ? አንድ ፎቶ አለ በጣም ነው የሚያምረው እና እንደዚህ ያጋጥማል። ግን edit አድርጋ ምናምን በስመ አብ ወወልድ መንፈስ ቅዱስ። ቦርኮማ የኔ ፍቅር አንቺ ነሽ። ቃል ኪዳን፣ ቃል ኪዳን follow ታደርጊኛለሽ። ተክልዬ አባቴ፣ አቤት አቤት፣ ኦርቶዶክስ ተክልዬ አባቴ፣ ተክልዬ ልብሽን ይግዙትኝ። እኔ ምንም አልልሽም። እኔ block አረግሻለሁ። ተክልዬ ግን ልብሽን ይግዙትኝ፣ ልብሽን ጥሩ ያድርጉትኝ። ሰው ቤት ሲኬድ እንደዚህ አይደለም። እኔም ማቃቸው የሃይማኖት ተክልዬ ከሆኑ ስርዓትና ፍቅርን ነው የሚያስተምሩት። በየ comment ኡ አይርመጠመጡም፣ ስደቢ አይሉሽም። ስሟን ተክልዬ ብላ አባቴ ለዛው እንዲህ እኮ ኦርቶዶክስን እኮ የምታሰድቡት እኮ እናንተ ናችሁ ቢገባችሁ። እሺ፣ ምንድን ነው ያላችሁትኝ? ልወጣ ነው። ቶሎ ቶሎ ላንብብላችሁ። ባገ you don't have to explain yourself 24 hours 24/7። እንዴ ማርዬ፣ ወሬ ታዲያ ምን እናውራ? እኔ ቆንጆ እንዴ ሁሉንም ነው እንጂ ዘገባ ምዘግቢ። አየሽ ተጠቃሚ ስትሆኝ ፍቅሬ፣ አየሽ አታቂም። Social media ስትጠቀሚ ሁሉንም ነው የምታብራሪው። ሁሉንም ሹሩባውማ ነገርኳችሁ አይደል እንዴ? ሁሉንም ነው የምታብራሪው። Social media ተጠቃሚ ስትሆኝ ማርዬ፣ እንደዚህ እንደኛ ስትሆኝ ታውቂዋለሽ። ሁሉንም ነው ማብራራት ያለብሽ። ወሬ ኬት ይመጣል ታዲያ? ያንንም ታወሪያለሽ፣ ያንንም ታወሪያለሽ። ከዛ የምትፈልጊው ወረት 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 ታርገሽ ዘግተሽ ትወጫለሽ። እንደዛ እኮ ነው ማሬ። ወሬ ኬት ይመጣል? እኔ ቤታዬ ወሬ ኬት እለቃቅምልሻለሁ ውዴ። ምን ሆነሽ ነው? ሁሉም ነው ማውራት ያለብሽ። ጊዜ ለመግደል ከፈለግሽ፣ live ላይ ለመቆየት ከፈለግሽ ሁሉን ነገር አውርተሽ ነው የምትወጪው። እኔ አልወድም እንደማንም እንደዚህ ቅርዝዝ ያለ live እንዲኖረኝ አልፈልግም። ባለኝ በተቻለኝ አቅም እናንተም ነቃ ነቃ ብላችሁ live ኤ ላይ ሞቅ ሞቅ ብሎትኝ እንደዛ እንጂ የተመታ live እንዲኖረኝ አልፈልግም። ይቅርታ አድርጉልኝ። Live ኤ እንዲመታ አልፈልግም። እንደዚህ በቃ ቅርዝዝዝ ያለ እንደሆን አልፈልግም። ለዛ ነው ማብራራላቸው ወሬም ስለሚወዱ ብዬ ነው። Thank you እንጂ ልቦናቸው ያውቃል እኔ edit እንደማላረግ። ኧረ በኪዳነ ምሕረት ሰው ላይ ጠላሁትን እኔ ላድርግ እንዴ? እንዴ የግማሾቻቸው እጅ እኮ ማለት ነው የእንትናን ምንሽር ነው የሚያካክለው። አቅጥነውት አቅጥነውት live ላይ ስናያቸው ሌላ፣ ቲክቶክ ላይ የ IG ምን ሲሰሩ ሌላ። እንዴ ምን ሆናችሁ ነው እንዴ? እኔ እኮ ቤታዬ ተቆረጥሽ ብትሉ፣ ተፈለጥሽ ብትሉ፣ ከሳሽ ብትሉ፣ አሟሟሽ ብትሉ የራሴን ሰውነትን ይዣት የምመጣው። ፍቅሮቼ ተው እንጂ። እና ሁሉ ወጣ ነው ያለው ይሄ ነገር ነው። እስከ ሰኞ አላደርስ ብሎኝ ነው። ወሬ ወሬ ወዳለሁ። ካሜራ ክፈች፣ ልወጣ ለራሴ እየዘጋጀው ነው። ሌላ አዲስ ነገር አለ guys? ምን ምን የቀረኝ አለ? እስኪ ይህችን ትናንትና ደብተራው ትናንትና በትናንትና ዕለት የነበረው ዘገባ ይሄ ነው። ሌላ የቀረ አለ? ደብተራውማ እኮ አየኸው እኮ ተው ታዝቤያለሁ። ስሙ፣ ሌላ አዲስ ነገር አለ? No, ልወጣ ነው እንዴ? ልዘጋጅ ነው። ቢኑ ሳመኝ እስኪ ደብተራውዬ። እና ደግሞ እግሬ by the way ማለት ነው፣ እግሬ ፎቶ አነሳሱ ነው ይሄ። በ iPhone ስልክ ስትነሱ እንትን አለው አይደለ? ማቅረቢያው ማራቂያው ምናምን አለ አይደለ? ድንፍሽ እንዳይልብኝ፣ ድንቡጭ ነው የሚባለው፣ እንዳይልብኝ ብዬ ያስጠላል እኮ ቅርብ አድርገው ሲያነሷችሁ። የርቀቱን ይሄንን ተጠቅሜ ነው። ለዛ ነው እግሬ ረዘመባችሁ እንጂ እግሬን ባሳያችሁ በጣም ትንሽ ነው። Size ኤ 5 ቁጥር ነው የምለብሰው። 5ና በዛ ከተባለ 6 ቁጥር ነው የማደርገው። አዎ እግሬ እኮ አዎ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። አንተ ይህን ስትልክብኝ እግሬ ብዥ ሲል አይኔ የሆነን የመሰለኝ። ደብተራው ደግመ ላከው። ይሄ ቅንድቡ ላይ የሚወጣውን ነገር አንዴ ላከው፣ አንዴ ላክልኝ በማርያም። እና እግሬን ይኸው ብዥ ሲል አይኔ የሆነን የመሰለኝ። ደብተራው ላከው ይሄ የማልወደውን gift በኢየሱስ ክርስቶስ ስም። አይ አጭር አይደለሁም፣ to be honest አጭር አይደለሁም። I'm 5'4። I'm not አጭር አጭር አይደለሁም፣ መካከለኛ ነኝ። የሴት 5'4 ማለት መካከለኛ ነው። ስሙኝ፣ ላከው አንዴ ቅንድቡን፣ ልወጣ ነው። ቶሎ በል ደብተራው። እግሬ ቪዥ ሲል አይኔን የመሰለኝ መድኃኒዓለምን። 5'2 ነሽ። ይኸው ይኸው እግሩ ይኸው ቪዥ፣ እመቤቴን አይኔን የመሰለኝ በኢየሱስ ክርስቶስ ስም። አሁን አየዋ እንደዛ እግር ላይ ሲሆን እንደ blurry ነገር ሲሆን ፎቶ ስትነሱ አንዳንዴ ድንገት እንደዚህ ቆንጆ ፎቶ ተነስታችሁ ወይ እጃችሁ ወይ እግራችሁ እንደዚህ ይሆን አይሆንም፣ ውልብ ነገር አይልም። እንደዛውን ትናንትና ብዙ ፎቶ ተነስቻለሁ፣ ግን ሰዋውን ቢመጣ ምንድን ነው የሚለው? ወይኔ የእግሯ ጣቶች ምናምን እንደዛ ስለሚል ተውኩትኝ ፎቶ ላለመፖሰት ብዬ እንጂ የሚያምር የሚያምር ፎቶዎች ነበሩኝ። እያስሰሰለች ነው። ፊንገር ያንቺን እያስመሰለኝ ነው። ይህንን አዳምጡታ አንት የሚለውን "You can outdo the doer" ምናምን shine baby ምናምን የሚለውን የለቀኩላችሁን አዳምጡት። እኔም መምሰል ይቻላል፣ እኔን ግን መሆን አይቻልም። Period, period። እኔም መምሰል ይቻላል፣ እኔም መሆን ግን አይቻልም። አራት ነጥብ። ደግሞ thank you guys፣ ሁላችሁም comment ኣችሁ እንዳለ ቤታን የቤታ style፣ copy ቤታ፣ copy paste፣ የኔ ፍቅሮች እንዳለ comment ኣችሁን አይቼዋለሁ። ምክንያቱም እውነትን እውነት እንዴ ራሴን እኮ ነው የሆነችው። በቃ ራሴን እንዴ በኢየሱስ ክርስቶስ ምን መሆን አትችልም፣ ግን act ዋ በቃ እንደኔ። ኧረ በስመ አብ ሆ። እንዴ እመቤቴን ኧረ በስመ አብ። እስኪ ጠላቶች እንኳን መስክሩ፣ እንደው የምትጠሉ መስክሩ፣ ምከሯትኝ እስኪ። እንዴ የራስሽን style አምጪ በሏት። ድሮ የምናውቃት እኮ አይደለችም። እኮ አሁን እኮ ተለውጣ እኔን እኮ ሆናለች ሁኔታዋ። እንዴ እስከ ስንት ዓመት ትፈጅበታለሽ ይሄንን ነገር? እኔስ በተፈጥሮዬ ነው። አንቺ እስከ ስንት ዓመት ልትሄጅበት? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ግን አንዳንዴ ውድድራችሁ ከራሳችሁ ጋር ይሁን please። ከሰው ጋር ስትወዳደሩ መጨረሻችሁ አያምርም። ውድድራችሁ ውድድር እኔ ከራሴ ጋር ነው። አራት ነጥብ። ደግሞ ስለ እኔ አለባበስ ምናምን አሁን የመቼ ይሄ የለበሰችው ልብስ ባለፈውም ለብሰዋል። እኔ እኮ የራሳቸውን ልብስ ረረረረ አንድ ወሬ ረስቻለሁ። ቢዋን ገባው አይደል? It's okay ማሮች ያስተካክሏለሁ። ስሙኝማ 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 ስሙኝማ፣ የሆነም ሰው style ኤን ወስዶታል። የሆነ ሰው ቃላቴን ወስዳታለች። ኩርኩም ወይ አምላኬ፣ ኩርኩም ይወሰዳል። አሁን ካልጠፋ ነገር ኩርኩም ይወሰዳል፣ ኩርኩም ይወሰዳል። Guys፣ እንዲያው አምላኬ ወይ ኩርኩም ይወሰዳል። She's obsessed እንዲህ በጣም እንጂ በጣም guys፣ ኩርኩም ይወሰዳል። በኢየሱስ ታስታውሳላችሁ። እኔ ነኝ ፊንገር ምንድን ነው ምላት፣ በኩርኩም ነው ምበሳሽ ነው አምላል። ኩርኩሜም ትወስዳለች። ወይ ዘንድሮ እንደው፣ ወይ ዘንድሮ እንደው፣ ወይ ዘንድሮ እንደው። ውጭለት ቤታታ okay። እሺ ፍቅሮቼ፣ እኔ አልሄድም ማሮቼ፣ እኔ አልሄድም። እኔ ያው ባለግባባቸው ሰዎች እዛ ስላሉ አልሄድም፣ ግን እኔ እወጣለታለሁ። Tap tap ያድርጉለት። ስሙ ማን ያላችሁት? እኔ አሁን እዛ ብሄድ ሆ እናቴ በጎጥ የሰከሩ ሲሳደቡ ነው የሚሄዱትኝና ውዶቼ፣ እኔ ይቅርብኝ። እኔ እንዲህ እንዳማረብኝ ከእናንተ ከምትወዱኝ ጋር ተከባብሬ ተዋድጄ፣ ሲነሳብኝ እየሰደብኳችሁ፣ ሲከፋችሁ እየረገጣችሁኝ ከ comment አብረን ብንቀጥል ይሻለኛል። አልፈልግም እኔ ውዶች። እሺ እናንተ የዮኒ account ተዘጋ እንዴ? ወይም ዝም ብለው ውሸታቸውን ነው የሚያወሩት? ምክንያቱም ያቺ ሴትየዋ የኔን act እያስመሰለች እኮ አይቼ በሱ ጉዳይ ወይ ጉድ አልኩኝ። የዮኒ account ተዘጋ እንዴ? ለነገሩ እሱ account ኡ ቢዘጋ ወዲያው ነው follow የሚደረገው። የእሱ account እንግዲህ አመት ባልሞላ ውስጥ ነው 1 ሚሊዮን እንትን ሊሞላ የደረሰው። Account እኮ ሲዘጋ ግን ብርቅ የሚሆንባቸው ሰዎች፣ የሚያብዱ ሰዎች እኮ ለመጀመሪያ ጊዜ ሲዘጋባችሁ ነው account በቃ የምትደነግጡት ምናምን። እኔ አሁን ቢዘጋብኝ ምንም አይመስለኝ። ለምን already ቲክቶክ ያቀኛል። በቃ እንኳን አይደለም አበሻው ቻይናዎቹ እንኳን ተተዋውቀናል። እና ዋናው መታወቃችሁ ነው። ዋናው ቲክቶክ ላይ መታወቃችሁ ነው እንጂ account ቢዘጋ account ኡ ይመለሳል። ምንም ችግር የለውም። እንዳውም አሁን አዲስ style መጥቷል። ገንዘብ እንሰጣችኋለን follow አስደርጉን ይባላል። በቃ በዛም style መግባት ይቻላል። ለ follow ችግር የለውም። እኔ አሁን 17 account ተዘግቶብኛል። Okay፣ ምንም ችግር የለውም። Account ቢዘጋ ምንም ካለኝ ማንነት ስሜ ላይ አትጥሉኝም። በቃ ቤታ ነኝ፣ ቤታ ነኝ። Account ሲዘጋ ሌላ ሰው ሆኜ አልመጣም። ወይ ሃይማኖት አልሳደብ ወይ ምናምን አልል። ያለው ነገር ይሄ ነው። ቻው guys። ወደ አንቺ ወይኔ ጥቁር ልባት ላኪብኝ። እኔ ፍቅር የምትወጂኝ ከሆነ ጥቁር ልባት ላኪ። እሺ ውዴ፣ እሺ፣ እኔ እናት ጥቁር ልባት ላኪ። በፈጠረሽ አምላክ ጥቁር ልብስ ነው የምለብሰው ዛሬ ግን አይኔን ምን ልቀባ? ምን አይኔን ምን ልቀባ? አይኔን ምን ልቀባ? ደመቅ ቀላ ያለ ነገር ልቀባ አይደል? አይኔን አዎ፣ ቀይ ነገር ልቀባ። ሂጂላት ለማ no guys ነው። እኔ እንደ ሰው ቤት አልሄድም ፍቅሮቼ፣ አልሄድም ማሮች። እኔ የላችሁ እንገራችሁ ራሳችሁ የምትከበሩበት ቤት መሄድ አለባችሁ። እኔ አሁን እዛ ሲሄድ ጎጠኞቹ ምናምን ይሳደባሉ። አልፈልግም፣ አልፈልግም ውዶቼ። እኔ ሉጥ አላቸው፣ tap tap ይደረግላቸው። እሺ ቻው ማሮቼ። No guys ይሳደባሉ፣ አልፈልግም። አማራ I know አውቃለሁ። I know, I know ማሮቼ፣ ግን ያው ጎጤዎቹ አልችልም፣ ስድ ይሰድቡኛል። እኔ እዛ ስድብ መሰው ኧረ ብለን ልጁ ማሸነፍ አለበት ቤታ። እኔ እኮ አላውቀውም ማሮቼ፣ follow ም አላረገውም አላውቀውም። ፈርተሽ ባልን አልፈራውም፣ ግን ያው ከጭቅጭቅ ክፉ ከመነጋገር አይሻልም? የኔ አባት አንዳንዴ እኮ ነገሮችን የምታሸንፈው በመሸሽ ነው። ምንም ችግር የለውም። ተሳዳቢ ነኝ፣ ተናጋሪ ነኝ፣ ግን መሸሽን የመሰለ ነገር እያለ። እሺ፣ IG ላይ ዛሬም post አለ። እሺ ንገሩኝ። Thank you። ልጁ በ3 ወሩ ሁለተኛው ነው። ምን ማለት ነው? ገብተሽ ውጪ ያለ ሰዓቷ ገባች live ላይ። ፊንገር ያለ ሰዓቷ live ላይ ገባች። አቃጥያት ነው። እኔ እኮ አስገባት። እኔ እኮ ሴትዮ እኮ እኔ እንትን አላለችኝ። ያው አያችሁ አይደል? አስገባዋት። ማርያየሽ አሳበድኳት። ለምንድን ነው ግን እሷን ስትገባ እንዴ?
I think ግን ወሬዋ አይጥማቸውም መሰለኝ። ላይ አወራሯ መቀየር አለባት። እንዝም አይከታተሏትም። ቆይ አንዴ አይኔ ላስተካከል። ቻው እሺ ውዶቼ፣ እወዳችኋለሁ።